ጥንት አባቶቻችን ሐጅ ለማድረግ ከተለያዩ ሀገራትና ከተለያዩ አካባቢዎች በእግራቸው ይሄዱ ነበር። በበቅሎ፣ በፈረስ፣ በአህያ እየተጓዙ ሐጅ ያደርጉ ነበር። ቢያንስ ለ4 ወር፣ 4 ወር በእግር ይሄዳሉ። ሲመለሱ እንደገና 4 ወርን በእግር ይመለሳሉ። አንድ ላይ 8 ወር መንገድ ላይ ይሆናሉ። ለነፍሳቸው፣ ለቤታቸው፣ ለኑሮአቸው 4 ወርም ብቻ ይሰራሉ። ታዲያ ወደኛ መለስ ብለን እኛን ጠይቀን እናውቃለን? ዛሬ ላይ ለ7ና ለ6 ሰዓታት ብቻ ነው የምንጓዘው። የት ላይ ነን ያለነው? ራሳችንን እንጠይቅ። እስኪ ባለፈው ጊዜ ካስጠናዋችሁ ግጥሙን የሚልልኝ ማን ነው? እስኪ በልልኝ።
አላሁ አሊም አላሁ ሐኪም። አባቴ አህያ ትእዛዙን ፈጽም፣ ዓይኔን እያየህ እንዳትባባ፣ በጀርባ በኩል ሁን መርሃባ።
አላህ ያሳድግህ። ሌላስ? እስኪ በልልኝ።
እንኳን የሰው ዘር ዛፍ በሌለበት በፈሩ
አይዞ።
እንኳን የሰው ዘር ዛፍ በሌለበት የፀሐይ ሐሩር በነደደበት
አብሽሩ።
በሰፋ መሯጭ በረሃ ላይ።
በቃ ቁጭ በል። እንግዲህ በደንብ ስላልያዝነው በደንብ እናጠናዋለን። እስኪ ራሳችንን እንጠይቅ። ልጆች ምን ያህል እንደሚያምሩ እንይ። ታዲያ እንደ ልጅ ንጹህ፣ እንደ ልጅ መልካም፣ እንደ ልጅ ሁሉ ነገር ያለው መሆን እንዴት እንጠላለን? በነገራችን ላይ ስሜ ሼፈርክስ ይባላል። ነገሮች ይፈረከሳሉ። የተሽሞንም ሆነ የተደባበቀ ነገር እኔ ጋር ቦታ የላቸውም። ሁሉም ነገር በግልጽ እንነጋገራለን። እስቲ እንቁላልን አስቧት። ስትፈረከስ በውስጧ ሕይወት ይዛለች። ደግሞ በሌላው ጽንፍ እስኪ ስንዴን እንመልከት። አንድ የስንዴ ዘር ከአፈር ጋር ስትገናኝ ትንፈረከሳለች። ከዛስ በጣም ብዙ ፍሬዎችን ትሰጠናለች። ስለዚህ ዛሬ ደግሞ ሀጅን እንፈረክሳለን ማለት ነው። ስለ ሀጅ እናወራለን። ስለ ሀጅ እንነጋገራለን። ስለ ሀጅ የማናውቀውን ነገር በሙሉ እናውቃለን። አይደለም እንዴ? እስኪ መዝሙሩን ለመዘመር ተዘጋጁልኝ። እናንተም ተነሱ፣ ተነሱ።
بالأيام تقابلوا
آدم وحواء፣
ልጅህን ወስደህ
አረፋ ሰዋ፣
አቤት ጌታዬ
የአደም ልጅ ጣጣ፣
ለአባትና ልጅ
ፈተና መጣ። አላሁ ዓሊም
አላሁ ሐኪም
አባቴ ሀያ ትእዛዙን ፈጽም፣ አይኔን እያየ እንዳትባባ በጀርባ በኩል ልሁን መርሐባ ልሁን መርሐባ። ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጣሓያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
እንኳን የሰው ዘር ዛፍ በሌለበት
የፀሐይ ሐሩር በነደደበት ከሰፋ መርዋ ተራራ በላይ ገዝፎ ይታያል የሀጀር ስቃይ። የሀጀር አንጀት ጡቷም ደረቀ፣ ሕፃኑ እስማዒል ተስረቀረቀ። እንዴት አድርገው ምኑን ከምኑ ተንከራተተ አይኗ ከአይኑ። ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጣሓያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
ለአባቱ ምትክ
የእናቱ አምሳያ
ለታናሾቹ
መልካም አርአያ
ባላህ ፍራቻ
የተገሰጸ
ከአባቱ ጋር
ካዕባን ያነጸ የሐጅን ስርዓት ሕግ ያስተማረ ታዛዥነቱን ያስመሰከረ አቤት ጌታዬ የአደም ልጅ ጣጣ ለእናትና ልጅ ፈተና መጣ።
አቤት ችሮታ የአላህ ስራ
ሰባቴ ስትሮጥ ያንን ተራራ ሀጀርን ማክበር አላህ ፈለገ። ሶፋ ወልመርዋ ተደነገገ። የጀነት ሙክት የአላህ ስጦታ በጉ ታረደ በእስማኤል ቦታ። እንዲህ እንዲሆን አላህ ወደደ። ዘምዘም እንድትፈልቅ ትእዛዝ ወረደ። ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጣሓያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም። ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጣሓያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
አላህ ያሳድጋችሁ። አላህ ትልቅ ቦታ ያደርሳችሁ።
ትምህርትህን መቀጠል አለብህ።
እሺ አባዬ።
እቺ ገንዘብ ለሀጅ ብዬ ያጠራቀምኳት ነች። እንደምታውቀው ደግሞ በሬን ሸጬ ያገኘኋት ብር ነች።
ታዲያ ለምን አብዬ?
ግድ የለም እሱን ለኔ ተወው። ትምህርትህን ስትጨርስና ስራ ስትቀጠር ያኔ እኔን ሀጅ ታስደርገኛለህ።
እሺ አባዬ።
አብሽር ልጄ፣ በረካ ሁን።
አሚን አብዬ።
በርታ፣ ትምህርትህን ቀጥል። አላህ ካንተ ጋር ይሁን።
አሚን አብዬ።
ምን ማድረግ ነው ያለብኝ? አባቴ በዚህ ሁኔታ የሚናፍቀውንና የሚጓጓለትን ሀጅን ትቶ ነው ያስተማረኝ። ስራ ከገባው ይኸው 5 ዓመት ሆነኝ። የማገኛት ገንዘብ ለእኔም ሆና ለእነሱ ተቆራጭ አድርጌ እንኳን ላጠራቅም ለወርም አታደርሰኝም። በዚህ ሁኔታ አባቴን መች ነው ሀጅ የማስደርገው? አማና በላው። እሱ ሀጅ ሳያደርግ ወደ አኬራ ብሄድ እንዴት ለነፍሴ ይቅርታ አደርግላታለሁ? ምንድን ነው ማድረግ ያለብኝ? ከመስሪያ ቤቴ መበደር እችል ነበር፣ ግን ደግሞ ተበድሬ ባመጣው የምከፍለው ወለድ ይሆንብኛል። ከሰው ተበድሬ እንዳላስደርገውም በብድር ሀጅ አይሆንም። አላህ በምትችሉት ነው ያለው። አላህ እንዲያስችለኝ እለምነዋለሁ። ለማንኛውም ሸፈርክስን አማክራቸዋለሁ።
እናቴን ለማስደሰት የዘንድሮ ሀጅ እንዳያመልጣት ልውሰድሽ ብዬ ጠየቅኳት።
እና ምን መለሱልህ?
አይ አልተስማማችም።
አሁን መሄድ አልፈልጉ ይሆናል። ቀጣይ ኢንሻአላህ ለሚቀጥለው ዓመት ይሄዳሉ። ይሄ ምን ያበሳጫል?
ሀጅ ማድረግ በጣም እንደምትፈልግ ጠንቅቄ ያውቃለሁ።
እና ምንድነው ችግሩ?
በእኔ ገንዘብ ሀጅ ማድረግ አይበቃም ብላ ታስባለች።
ቃል በቃል ምን አሉ?
ልጄ አንተም በጣም እወድሃለሁ፣ ሀብትህን ግን እንኳን ሀጅ ላደርግበት እጸየፈዋለሁ። በሐላል መንገድ እንዳላመጣኸው ጠንቅቄ ያውቃለሁ። ራሴን አልዋሽም፣ ለአንተም ለእኔም ሀጁ አይበቃም አለችኝ። ዛሬ በዚህ ዱንያ የነጣጠለን ነገ አኺራ ላይ እንዴት ሊያደርገን ነው ብላ ጭራሽ ሀዘኗን ጨመረችው።
የተናገሩት ትክክል ነው። ሀላል ባልሆነ ገንዘብ ሀጁ አይበቃም።
አንተም ሰይድ፣ አንተም እንዲህ ትለኛለህ?
አዎ እልሃለሁ። ይልቅስ እናትህን ሰበብ አድርገህ ከዚህ ከተምታታ ስራ ውጣ።
ምንድን ነው የምታወራው? አብዛኛው ነጋዴ የሚሰራውን እሰራለሁ፣ ሌላ አዲስ ነገር የለውም።
እና እነሱ ሀራም ሰሩና አንተም ትሰራለህ። እነሱ ጀሀነም ገቡና አንተም ትገባለህ።
የባሰ አለ ሀገርን አትልቀቃሉ። የእናቴ ያነሰና አንተም ትጨምርልኛለህ። በቃ እሺ ብቻዬን ተወኝ።
አልተውህም። የጓደኝነት ሀቅ አለብኝ።
ምን አይነት ግራ የሚያጋባ ነገር ነው። ያ ረብ አንተ ከዚህ ፈተና ጠብቀኝ። እናቴም እኔም በዚህ ሁኔታ አጀላችን እንዳይደርስ።
አጀሉ መድረሱ አይቀርም። ያ ሳይሆን በፊት በተውበት ቅደም። ለምን እርግፍ አድርገህ ትተህ ሀላል የሆነ ከስብ ለምን አከስብም?
ሀላል እንደገና ወደ ድህነት ወደ ኋላ ለመለስ።
አላህን ከያዘ በላይ ሀብታም የለም።
እስኪ ላስብበት።
ለዱንያ እርካታ ከማይሰጥ ሀብት ድህነት በስንት ጣዕሙ።
ሸፈርክስ።
ነኝ። አቅሙም ችሎታውም የአላህ ነው። አላህ እንዲወፍቀኝ እለምናለሁ።
ይኸውልዎት እንደ እርሱ ለሀጂ የጓጓ አባት ፈልግልኝና ሀጂ ላስደርጋቸው ያለኝ አንድ ደግ ሰው አውቃለሁ። ኢንሻአላህ በሱ በኩል ይሳካል ብዬ ተስፋ አደርጋለሁ።
ኢንሻአላህ።
የቀጠሩን ሰዓት አልፏል። ጃሚ፣ የቀጠሩን ሰዓት አልፏል። አልመጡም እንደ እያላችሁ ግቡ።
አይ አላረፍድም፣ በሰዓቴ እደርሳለሁ። ሰላም አለይኩም፣ እንደምን ዋላችሁ? እንግዲህ ባለፈው ተገናኝተን ነበር አይደለም? ጉዳያችንን አሁን እንጨርሳለን ማለት ነው። መቼም ጥሩ ዜና ይዤላችሁ ነው የመጣሁት እና በባለፈው ጊዜ ሀጅን የሚያስደርጋችሁ ሰው አፈላልጌ አግኝቼ እሱ ሀጅ እንዲያስደርጋችሁ ጠቅላላ ወጪያችሁን ችሎ ደርሳችሁ እስክትመጡ ድረስ የሚያስፈልጋችሁን ወጪ በሙሉ ችሎ ሀጅ ሊያስደርጋችሁ ቃል ገብቷል። ስለዚህ በሄዳችሁበት ሁሉ ደርሳችሁ እስክትመለሱ ባለው ነገር ላይ እንዲጨምርለት ዱዓ እንድታረጉለት ነው የመጣሁት እና ይሄንንም ነገር ላበስራችሁ ነው የመጣሁት። አብሽሩ እንግዲህ ቀኑ ሲደርስ ያው እንደዋወልና ሁሉን ነገር እንደሚሆን እናደርጋለን። እሺ እሺ እሺ፣ በቃ ሂዱልኝ። አላህ ያክብርልኝ። ቆይ ቆይ ቆይ፣ ግን አንድ የምነግራችሁ ነገር አለ። ኑ እስኪ አንድ ጊዜ። መቼም ይህንን ነገር ሳልነግራችሁ ብትሄዱ ለእኔም ሆነ ለእናንተ ጥሩ አይደለም እና ምን መሰላችሁ፣ የዚህ ሰው ታሪክ በጣም አስተማሪ ነው። ስለዚህ ታሪኩን ልንገራችሁ። ልጁ ሳሊም ዝናቡ ይባላል እና በመካከለኛ ኑሮ ውስጥ የሚኖር የመካከለኛ ቤተሰብ ነዋሪ ነው። ታዲያ በቤት ውስጥ በጣም አስቸጋሪ፣ በጣም መጥፎ፣ ለቤት፣ ለጎረቤት፣ ለሰፈር ብሎም አካባቢውን አዛ የሚያደርግ ልጅ ነበር። ታዲያ ሳሊም ዝናቡ እንዳልኳችሁ በዛ አይነት ህይወት ውስጥ እየኖረ ብዙ ነገሮችን አሳለፈ፣ ብዙ ነገሮችን ሆነ። ታዲያ ይህ ሳሊም ዝናቡ ምላችሁ ልጅ በጣም ከማስቸገሩ፣ በጣም ነገሮች ላይ ሰዎችን አዛ ከማድረጉም በላይ ብዙ ነገሮችን ያጠፋ ነበር። ሰዎችን ያስቀይማል።
ይህ ወጣት ሳሊም ይባላል። ይህን ስሙን የሚጠቀሙት ቤተሰቡና አባቱ ብቻ ናቸው። ሌላው የህብረተሰብ ክፍል ሳሊም ዝናቡ፣ ጓደኞቹ ደግሞ ዝናቡ ብቻ ይሉታል። ሳሊምም ዝናቡ የሚለውን ስም የጠላው አይመስልም፣ ተዋህዶታል። ዝናቡ የሚለው መጠሪያ ስያሜ የመጣው የእጅ አመል ያለበት ሰው ኮድ መጠሪያ ነው። ትርጓሜውም የተሰጣ ልብስ ዝናብ ሲመጣ ቤት እንደሚገባ ሁሉ ሳሊም ዝናቡም ሲመጣ ለእይታ የተጋለጡ ንብረቶች ይደበቃሉ። ዝናቡ ካያቸው ምስክር በሌለበት በአሳቻ ሰዓት የግል ንብረቱ ያደርጋቸዋል።
በአጭር አገላለጽ ዝናቡ ማለት በጣም ጎበዝ ሌባ ነው። መታሰር መፈታት ለሱ ብርቁ አይደለም።
ሸምተሻት ነው?
ምን ለማለት ነው?
አይ የሌለ ትከይፋለች።
እና ምን ይሁን?
አረ ምንም ታምራለች ለማለት ነው። Brother ይመች።
አመሰግናለሁ።
እሳት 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 እሳት።
ስንት ነው ይሄ ነገር?
ይሄ 5,000 ብር ነው።
አልተወደደም
ጋሼ፣ አልተወደደም፣ ዋጋው ነው።
ስማኝ፣
ምን ሆነ ነው?
ምን ፈልገህ ነው?
እንዴ ትላለህ እንዴ? እንዴ ልገዛ ነው።
ለሌባ አንሸጥም።
እና ልብላሽ ይመችሽ።